ማለዳችን ላይ ማዳበር የሚገባን ሶስት ወሳኝ መሰረታዊ ነገሮችን ዛሬ እንመለከታለን። ሰላም ጤና ይስጥልኝ፣ እንደምናላችሁ ቤተሰቦች። ዛሬ እጅግ በጣም የሚጠቅሙንን ሶስቱን በማለዳ በጠዋት እንደተነሳን መለማመድ የሚገባንን ወሳኝ ተግባራት የምናይ ይሆናል። የመጀመሪያው አንዱ በህይወታችን ውስጥ ማዳበር ያለብን ማጎልበት ያለብን ምስጋና ነው። ምስጋና ረቂቅ የሆነ ኃይል አለው። ምስጋና ከምናስበው በላይ ካየነው በላይ የሚያሳየን እጅግ በጣም ብዙ ተአምራቶች አሉ። ስለዚህ ጠዋት ገና አይኖቻችንን እንደገለጥን ምስጋናን በበረከት የተሞላ ቀንን ለመጀመር በምስጋና ቀናችንን መጀመር እጅግ በጣም ወሳኝ ነው። አይኖቻችን ብርሃንን እንዳዩ ስላየነው ብርሃን፣ ስለተሰጠን አዲስ ቀን፣ ስለተሰጠን ጤና፣ ስላለን ሰላም፣ በዙሪያችን ስላሉ ሰዎች፣ ስለ ሁሉም ነገር በሕይወታችን ምስጋናን ባጎለበትን ቁጥር የተሻለ ጥሩ ስሜት ይሰማናል። የተሻለ ጥሩ ስሜት ሲሰማን ደግሞ የተሻለውን ነገር መስራት እንችላለን።
እስኪ አሁን ደግሞ ወደ ህንድ ገጠራማ አካባቢ ልውሰዳችሁና በህንድ ገጠራማ አካባቢ የሚኖሩ በዕድሜ ገፋ ያሉ አዛውንት ለልጅ ልጃቸው ያካፈሉትን አንድ ታሪክ ልንገራችሁ። ለልጅ ልጃቸው በውስጣችን ሁለት ተኩላዎች እንዳሉ ይነግሩታል። አንደኛው ተኩላ ልቡ በትዕቢት የተወጠረ፣ ተናዳጅ፣ ቁጡ፣ አመፀኛ፣ ነገረኛ የሆነ ተኩላ እንደሆነ አስረዱት። ሌላኛው ተኩላ ደግሞ እጅግ በጣም ሩሩህ፣ ቀና፣ ለሌሎች መልካምና በጎ የሚያስብ ተኩላ እንደሆነ ነገሩት። ልጁም በመገረም አያቱን አዳመጠና አያቴ ታዲያ የትኛው ተኩላ ያሸንፋል በማለት ስለ ሁለቱ ተኩላ ፊልማዎች ጠየቃቸው። አያትየውም በመደነቅ እንዲህ አሉት፣ ልጄ የሚያሸንፈው ተኩላ አብዝተ የመገብከው ነው አሉት። ዛሬ ምንድን ነው ራሳችንን የምንመግበው? ያም ማለት በሐሳብ በምግብ አይደለም። በሐሳብ ምንድን ነው ራሳችንን የምንመግበው? ፍቅር የያዙ፣ ሰላምን የያዙ፣ ደስታን የያዙ፣ ምስጋናን የያዙ ሐሳቦች ከሆኑ እውነት እነዚህ ሐሳቦች የሚበረታቱ ናቸው፣ ልናዳብራቸው ይገባል ማለት ነው። ነገር ግን ምሬት፣ ንዴት፣ ብስጭት፣ ወቀሳ ከሆነ ግን እነዚህ ሐሳቦች ልክ እንደ ልቡ በትዕቢት እንደተወጠረው ተኩላ ያደርገናል ማለት ነው። ስለዚህ ይህ እንዲሆን ደግሞ አንፈልግም። ፍቅር፣ ሰላም፣ ጤና፣ ደስታ መገለጫችን እንዲሆን በምስጋና ራሳችንን መሙላት እጅግ በጣም ጠቃሚ ነው። ሰው በውስጡ ያለውን ነው የሚያንጸባርቀው። በአፉ የሚናገረው በአእምሮ ደጋግሞ ያሰበውን ነው። ሰው የሚያደርገው ድርጊት የአእምሮን ሐሳብ ወይንም በአእምሮ ውስጥ ደጋግሞ ያሰበውን ነገር በግልጽ ያሳያል ማለት ነው። እና ስለዚህ በገሃዱ ዓለም እንዲታይ የምንፈልገው በጎ ከሆነ በምስጋና ራሳችንን መሙላት እጅግ በጣም ጠቃሚ ነው። በተለይ ደግሞ የማለዳ ጊዜያችን እጅግ በጣም ወሳኝ ነው። ምክንያቱም በማለዳ አስቀድመን ወደ ውስጣችን የምናሰርጸው ሐሳብ የሚገርም ኃይል አለው፣ ረቂቅ ኃይል ስላለው። መልካም እንግዲህ እንቀጥላለን።
ጥሩ የሆነውን በጎ የሆነውን ሀሳብ ስናስብ እነዚህ ሀሳቦች ጥሩ ስሜትን ይፈጥራሉ። ጥሩ ስሜት ደግሞ በዳበረ ቁጥር ጥሩ እምነትን ይገነባል ማለት ነው። ሰው ደግሞ ያመነውን ያገኛል። ስለዚህ ይህንን ልምምድ ዕለት ዕለት ልናደርገው ይገባል። እንግዲህ ሁላችንም ባልልም አብዛኛው ሰው ግን ጠዋት እንደተነሳ ስለ ትላንቱ ስህተት ያማርራል። ይብን አንዳንዱ ባለፈው ዓመት ስለተሰራው ስህተትም ጭምር ያማርራል። ስለዚህ ይህ አግባብነት የለውም። ይህ ጥሩ አይደለም። በሕይወታችን ውስጥ በጎ ነገርን ይዞ አይመጣም። ዛሬ ቀኑ በጣም ደስ ይላል። ፈጣሪ ይህንን ቀን ስለሰጠኝ፣ ይህንን ውብ ቀን ስላደለኝ አመሰግናለሁ ብለን በምስጋና ተሞልተን ቀናችንን መጀመር እጅግ በጣም ወሳኝ ነው። ምክንያቱም በምስጋና ውስጥ ስንሆን የተሻለውን ነገር ማበርከት ስለምንችል፣ ስለዚህ ምስጋና ላይ እናተኩር ነው የመጀመሪያው። ሁለተኛው ለራሳችን ጥሩውን ነገር መንገር። ለራስ ጥሩውን ነገር መንገር እጅግ በጣም አስፈላጊ ነው። ምክንያቱም አብዛኛው ሰው ጠዋት እንደተነሳ ለራሱ በጎውን ነገር አይነግርም። የሚያደክመንን፣ የማያነሳሳንን፣ ውስጣችንንም እንደዚሁም ደግሞ ስራም ቦታ ላይ ጭምር የሚያደክም ሀሳብን በፍጹም አናስተናግድ። እንዲህ አይነት ሀሳብ ሲመጣ መሸኘት ያስፈልጋል። የሚያደክም ሀሳብ ሲመጣ፣ የጭንቀት ሀሳብ ሲመጣ፣ እንደዚሁም ደግሞ የድብርት ሀሳብ ሲመጣ መሸኘት፣ ለራሳችን እኔ ጠንካራ ነኝ፣ እኔ ብርቱ ነኝ፣ በፈጣሪ እርዳታ ዛሬ በጎውን ነገር አበረክታለሁ፣ በፈጣሪ እርዳታ ዛሬ ጥሩን ነገር እሰራለሁ ብለን ለራሳችን አዎንታዊውን ነገር መንገር እጅግ በጣም አስፈላጊ ነው። ሌላኛው እጅግ በጣም መሰረታዊው ነገር ደግሞ ሁላችንም እንደየእምነታችን እንጸሎት ነው። ስለዚህ መንፈሳዊ እምነታችን ላይ መስራት፣ በጸሎት የፈጣሪን እርዳታ የፈጣሪን እገዛ መጠየቅ፣ ይሄ እጅግ በጣም አስፈላጊ ነው። እነዚህን ሶስት ነገሮች በሕይወታችን ውስጥ ስናዳብር በርካታ ነገሮችን ማግኘት እንችላለን። ከምንም በላይ ትልቁ ነገር የውስጥ ሰላም ማግኘት። ሌላኛው ደግሞ ሰዎች ውስጣቸው ሰላም ሲሆን ደግሞ ውጪም ላይም አሪፉን ነገር ማበርከት ይችላሉ። ይህንን እየተገበርን እንሂድ። መልካም ጊዜ ይሁንላችሁ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe፣ እንደዚሁም ደግሞ ሀሳብ አስተያየታችሁን comment ላይ በማስፈር ቤተሰብ ይሁንን እንላለን። እናመሰግናለን።